ትርፍ ቂጣ። ከጊዜያት በፊት በአንድ መንደር የምትኖር አንዲት ሴት ነበረች። ይህች ሴት ሁልጊዜ በየቀኑ ጠዋት ጠዋት ለቤተሰቦቿ የሚበቃ ቂጣና አንድ ተጨማሪ ትርፍ ለተራበ መንገድ ኃላፊ ሰው ትጋግርና ያንን ትርፉን ቂጣ የራበውና የሚያስፈልገው ሰው አንስቶ እንዲበላው በማሰብ በመስኮቷ መቃል ላይ ታስቀምጠዋለች። ይህንን የደግነት ስራዋን ለረጅም ጊዜ ደጋግማ ብታደርገውም ማን አንስቶ እንደሚበላው አታስተውልም ነበር። ከዕለታት አንድ ቀን ግን የምታስቀምጠውን ቂጣ ማን ወስዶ እንደሚበላው ለመመልከት ወሰነችና መመልከት ጀመረች። ከዚያም በየቀኑ አንድ ከወገቡ የጎበጠ ሰው እየመጣ ያንን ትርፍ ቂጣ ይወስደውና አመሰግናለሁ ወይም እግዚአብሔር ይስጥልኝ በማለት ፈንታ ፊቱን አዙሮ እየሄደ አንድ ቃል እንዲህ እያለ ይናገራል። የምታደርገው መጥፎ ነገር አንተ ጋር ይቀራል፣ የምታደርገው ጥሩ ነገር ወደ አንተ ይመለሳል። ሰውየው ለረጅም ጊዜያት በየቀኑ ያንን ቂጣ ደጋግሞ እየወሰደ አለማመስገኑ ይህችን ሴት እጅግ በጣም ያበሳጫት ጀመር። አንድ የምስጋና ቃል እንኳን ከአፏ አይወጣም አለች ለራሷ በመናደድ። ይህች ሴት ሰውየው ሁልጊዜም ይህንን ተመሳሳይ የሆነ ቃል ይናገራል፣ ምን ማለት ፈልጎ ይሆን እያለች በውስጧ ትብሰለሰላለች። ነገር ግን ሰውየውንም ምን ማለት እንደፈለገ አልጠየቀችውም። በሰውየው መናደዷንም በፍጹም አላቆመችም። ይባስ ብላ ንዴቷ ከመጠን በላይ እየጨመረ መጥቶ አንድ ቀን ሰውየውን ለማስወገድ ወሰነችና ይህንን ጎባጣ ሰው አስወግደዋለሁ አለች ሳታስበው ጮክ ብላ። እናም ሳትውል ሳታድር ውሳኔዋን ወደ ተግባር ለመለወጥ በማሰብ መርዝ ገዝታ ትርፍ በምትጋግረው ቂጣ ላይ ጨመረችበት። ከዚያም እንደተለመደው ወስዳ የመስኮቱ መቃል ላይ ልታስቀምጠው ስትል እጇ ተንቀጠቀጠባት። እጅግ በጣም ተጨነቀች። ከዚያም ለራሷ ምን እያደረግኩ ነው ግን አለችና በፍጥነት ቂጣውን ወደ እሳት ውስጥ ጨመረችውና ሌላ አዲስ ቂጣ ጋግራ ሄዳ የመስኮቱ መቃል ላይ አስቀመጠችው። ወዲያው እንደ ሁልጊዜው ያ ሰው መጣና ቂጣውን አንስቶ የምታደርገው መጥፎ ነገር አንተ ጋር ይቀራል፣ የምታደርገው ጥሩ ነገር ወደ አንተ ይመለሳል ብሎ ታቅዶለት የነበረውን መጥፎ ነገር ስለማያውቅ ፊቱን አዙሮ በደስታ ተመለሰ። ሴትየዋም ሁልጊዜ እንደምታደርገው እድሉን ለመሞከር የተሻለ ኑሮ ፍለጋ ወደ ሩቅ አገር ለሄደውና ዜናውን ወይም ወሬውን ሳትሰማ ለቆየችው ልጇ በሄደበት መልካም ነገር እንዲገጥመውና በሰላም እንዲመለስ ጸለየች። ከዚያም በዚያው ቀን ምሽት የቤቷ በር ሲንኳኳ ሰማች። ሴትየዋ ማን ይሆን በዚህ ሰዓት ደግሞ ብላ በፍጥነት ሄዳ በሩን በመክፈት ላይ እያለች ልጇን በበሩ ላይ ቆሞ በማየቷ እጅግ በጣም ተደነቀች። ነገር ግን ስታስተውለው ልጇ እጅግ በጣም ከስቷል።
ልብሶቹ ተቀዳደዋል። ከመራቡም የተነሳ ተዳክሟል። ሴትየዋ በልጇ ሁኔታ በጣም ደነገጠችና በፍጥነት ወደ ቤቷ አስገባችው። ልጇ እናቱን እየተመለከታት፣ እናቴ፣ የኔ ወደ ቤቴ መመለስ እጅግ በጣም የሚገርም ታምር ነው። ምክንያቱም በሄድኩበት ቦታ በጣም ተቸግሬ ስለነበር በምመለስበት ጊዜ ስለተራብኩ ራሴን ስቼ ወድቄ ልሞት ነበር። ነገር ግን በአጠገቤ አንድ ጎባጣ ሰው ሲያልፍ አይቼ ትንሽ ቁራሽ ምግብ ይሰጠኝ ዘንድ ለመንኩት። እርሱ ግን ከደግነቱ የተነሳ የያዘውን ቂጣ በሙሉ ሰጠኝና እንዲህ አለኝ፣ ሌላ ጊዜ በየቀኑ የምበላው ይህንን ነው። ዛሬ ግን የታዘዘው ላንተ ነውና እሰጥሃለሁ። ምክንያቱም ይህ ቂጣ ከኔ በላይ ላንተ ያስፈልግሃል። ከዚያም ፊቱን አዙሮ ቀጥ ብሎ ሄደ።
ሴትየዋ ልክ የልጇን ቃላት ስትሰማ እጅግ በጣም ደነገጠች። መቆም ተሳናትና ሄዳ ግድግዳውን ተደገፈች። ከዚያም ጠዋት ጋግራው መርዝ አድርጋበት ስለነበር ወደ እሳት ውስጥ የጨመረችውን ቂጣ አስታወሰችውና
ልጄ ያንን መርዝ ያደረግኩበትን ቂጣ በልቶ ቢሆን ይሄኔ ሕይወቱን አጥቶ ነበር
ብላ ልጇ ላይ ተጠመጠመችበትና እነዚያ ሰውየው ሁል ጊዜ የሚናገራቸው ቃላት በተደጋጋሚ በአይምሮዋ ላይ ያቃጭሉባት ጀመር።
የምታደርገው መጥፎ ነገር አንተ ጋር ይቀራል፣ የምታደርገው ጥሩ ነገር ወደ አንተ ይመለሳል።
ተመልከት፣ ጥሩ ነገርን ማድረግ እጅግ በጣም አስደሳችና የህሊና እርካታ የምናገኝበት በጎ ምግባር ነው። ነገር ግን ለምናደርገው ጥሩ ነገር ሰዎች አላመሰገኑኝም፣ አላደነቁኝም፣ እውቅና አልሰጡኝም በማለት የምናደርገውን በጎ ነገር በፍጹም ልናቆመው አይገባም። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ።